ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬ አንድ አዲስ መረጃን ይዘንላችሁ መጥተናል። ባሳለፍነው ሳምንት በሰራነው ስራ ላይ ድምፃዊ ቬሮኒካ አዳነ የመጀመሪያ አልበሟ የሆነውን መጠሪያዬ የተሰኘ ስራዋን ነሐሴ 17 2016 ዓ.ም እንደምትለቅ አሳውቀን ነበር። ነገር ግን ሰሞኑን ህፃን ሄቨን ላይ ተከስቶ በነበረው አስደንጋጭ አደጋ ምክንያት እንዳራዘመችው ገልጻለች። ቬሮኒካ አዳነ ማህበራዊ ድህረ ገጿ ላይ ባጋራችው መረጃ መሰረት ድምፃዊ ቬሮኒካ አዳነ በህፃን ሄቨን ምክንያት ከ6 ሚሊዮን ብር በላይ የወጣበት አልበሟን የሚወጣበትን ቀን አራዘመች። አልበሟ የሚወጣበትን ቀን ወደ ነሐሴ 23 እንዳዞረችው ገልጻለች። ኪነት ኢንተርቴንመንት ድምፃዊት ቬሮኒካ አዳነ መጠሪያዬ የተሰኘ የመጀመሪያ አልበሟን ለማስመረቅ በዝግጅት ላይ እንደሚገኝ በዛሬው ዕለት በሰጡት መግለጫ አሳውቀዋል። ቬሮኒካ በዛሬው ዕለት በሰጠችው መግለጫ ላይ ሰሞኑን በሀገራችን የብዙዎቹን ልብ በነካው በሄቨን አሳዛኝ ክስተት ለመላ ኢትዮጵያውያንና ለቤተሰቦቿ መጽናናትን ከተመኘች በኋላ የፊታችን አርብ ሊወጣ የነበረውን አልበሟን በህፃኗ ሀዘን ምክንያት ለነሐሴ 23 አዘዋውራለች። መጠሪያዬ አልበም 12 track ያሉት ሲሆን አልበሙን ሰርቶ ለማጠናቀቅ 3 ዓመት መፍጀቱን ቬሮኒካ ተናግራለች። አልበሙ ላይ ሁለት የሙዚቃ ቪዲዮዎች ያሉት ሲሆን ክሊፑ በአሜሪካ አትላንታ መሰራቱን ገልጸዋል። ይህ አልበም በአጠቃላይ ከ6 ሚሊዮን ብር በላይ ወጪ የወጣበት ሲሆን የአልበሙ ሙሉ በሙሉ ወጪ በድምፃዊት ቬሮኒካ አዳነ produce የተደረገ ሲሆን አልበሙን በ management ኪነት ኢንተርቴንመንት manage አድርጎታል። ይህ መጠሪያዬ አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋና ስለ ምስጋና የተለያዩ ማህበራዊ ጉዳዮችን ይዳስሳል። ይህ አልበም ዞጃክ ወርልድ ዋይድ የተሰኘ ዓለም አቀፍ የሙዚቃ company ጋር በ160 ሺህ ዶላር በመላው ዓለም ለማከፋፈል ከአርቲስቷ ጋር ተስማምተዋል። በኢትዮጵያ ብር ከ17 ሚሊዮን ብር በላይ ሲሆን ይህም ክፍያ በኢትዮጵያ አልበም ክፍያ ታሪክ ትልቁ ክፍያ ያደርገዋል። ዞጃክ ወርልድ ዋይድ መቀመጫውን በአሜሪካ ፍሎሪዳ ያደረገ ሲሆን በተለያዩ ዓለማት ማለትም ሜክሲኮ፣ ኢንዶኔዥያ፣ ጃማይካና ኬንያ ቅርንጫፎች ያሉት ሲሆን ይህ company የኢትዮጵያውያንን አልበም ሲገዛ የመጀመሪያው ነው። መጠሪያዬ የተሰኘው አልበም በሚቀጥለው አርብ ነሐሴ 25 2016 ዓ.ም. በራሷ በቬሮኒካ አዳነ ዩቲዩብ ቻናልና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች ላይ ይለቀቃል። በዚሁ አጋጣሚ በህፃን ሄቨን ላይ በደረሰው አሰቃቂ የመድፈርና የግድያ ወንጀል የተሰማንን ሀዘን ለመግለጽ እንወዳለን። ቸር ያሰማን ኢትዮጵያዊ።